አለመታዘዝን ይበቀላል። ያለመታዘዝ ቁንጮ ነበረች ኤልዛቤል። በአልጋ ላይ አሁንም እኮ በአልጋ ላይ እጥላታለሁ አዎ ብሎ ተናግሯል በራእይ መጽሐፍ ላይ። ያለመታዘዝ ቁንጮ አንቺና የአባትሽ ቤት መተትሽ እያለ ነው ያላት። እንደውም የሚከተሏትንም እጥላለሁ ብሎ ራእይ መጽሐፍ ላይ ይናገራል። አንብቡት እናንተ ራእይ 3 ምናምን አካባቢ ሄዳችሁ ማየት ትችላላችሁ። እግዚአብሔር ከተነሳ አለመታዘዝን ይበቀላል። አዎ እግዚአብሔር ጉዳዩ ቃሉ ነው እንጂ እሳት የማውረድ ጉዳይ፣ ዝናብ የማምጣት ጉዳይ፣ የሆነ miracles የማድረግ ቃሉን ተከትሎ ነው። ዋናው አጀንዳው ቃሉ ነው ወዳጆቼ። እግዚአብሔር አምላክ የተመሰገነ ይሁን። ኤልያስ እንግዲህ የተሸሸገበት ትልቁ ጉዳይ መታዘዝ በተፈጸመ ጊዜ አለመታዘዝን ለመበቀል ነው። ተበቀለ። ነገርማችሁ ኤልዛቤል ተበቀለችው ልንል እንችል፣ አልተበቀለችውም። አዎ ተፈትኗል። ነገር ግን በሰረገላ ተወሰደ። በሱ ፋንታ ነቢይ አስነስቶ፣ ንጉስ አስነስቶ፣ እነ አዛሄልን እነ ኢዩን አስነስቶ እግዚአብሔር ስለ ስሙ ያሳየውን ፍቅር ይረሳ ዘንድ አመፀኛ ስላይደለ እዛ በተደበቀበት ዋሻ ውስጥ ኤልያስ በዚህ ምን ታደርጋለህ ብሎ፣ ወዳጆቼ ሆይ በመጣበት መንገድ ተመለስ ብሎ፣ ቀባልኝ ብሎ ከሱ በኋላ ያሉትን አዘጋጅቶ እንደውም ለበዓል ያልሰገዱ ጉልበታቸውን ያላንበረከኩ ሰዎች አያሌ ሕዝብ አለኝ ብሎ ነግሮት ነው። ወደ በሰረገላ ነጥቆት ነው። አዎ አለመታዘዝን ይበቀላል እግዚአብሔር። እግዚአብሔር የተባረከ። ስለዚህ አጀንዳችን ይሄ ነው ወዳጆቼ፣ መታዘዝ እንዲፈጸም አለመታዘዝን ልንበቀል እኛ መዘጋጀት አለብን። ሐዋርያ የሆንበት፣ አስተማሪ የሆንበት፣ አገልጋይ የሆንበት፣ ነቢይ የሆንበት ጉዳይ መታዘዝ እንዲፈጸም ነው። ለመሸለል አይደለም። ይሄ church የኔ ነው ለማለት አይደለም። Church የክርስቶስ ነው፣ ያንተ አይደለም። ሱቅና ሱቅ ክፈትና የኔ የኔ ነው በል። ይሄ ግን ክርስቶስ የሞተለት ቤተክርስቲያን፣ ክርስቶስ የሞተለት ህዝብ ስለሆነ ያንተ አይደለም። የክርስቶስ ናት ቤተክርስቲያን፣ ያንተ አይደለችም። አንተ ባላደራ ነህ እንጂ የምትሸልልበት ያንተ company አይደለም። ይህ church የኔ ነው፣ የፈለግኩትን እነቅላለሁ፣ ተክላለሁ። እንደሱ እያልክ አንድ ቀን አንተ ትነቀላለህ። አመፀኛ በጣም በቃ እግዚአብሔር አጀንዳው ሌላ፣ የኛ እሴት ሌላ። እንዴት ያሳዝናል መሰላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ አለመታዘዝን ተበቀለ። በጣም የሚገርማችሁ ነገር ከሸሸገው በኋላ እንኳን በጣም የሚገርማችሁ መግቦቱን ያስተምረው ነበር፣ ያለማምደው ነበረ። በኮራት ፈፋ ውስጥ በመበለት ቤት ውስጥ መግቦቱን አዎ እግዚአብሔር ይመግባል ባሮቹ። እኛ payroll ምናምን payroll ተዘጋጅቶልን ፈርመን አይደለም፣ በደሞዝ አይደለም እናገለግለው። ወይም ደግሞ የሆነ መቁነን ይባላል። በቃ ተዘጋጅቶልን የወር ወርተኛ ደሞዝተኛ ምናምን ሳይሆን በእግዚአብሔር መግቦት ነው የምናገለግለው። እግዚአብሔር የተመሰገነ። ለኤልያስ ቀለቡ እግዚአብሔር ነበር። ለዚህ ነው በኮራት ፈፋ አክዓብ ያልበላውን ስጋ ያበላው፣ አክዓብ ያልጠጣውን ውሃ፣ ንጹህ ውሃ ጠጣው። በዮርዳኖስ ወንዝ ማዶ ያለውን ውሃ እየጠጣ ቁራዎች ተላላኪ ሆነው ስጋ እያመጡ ይመግቡት ነበረ። ተንቀባሮ ይኖር ነበረ። ይሄ መግቦቱን የሚያስተምር ነው። መበለቲቱ ቤት መበለቲቱ እኮ ያላት ልጇና እርሷ በልተው የሚሞቱት ጥቂት ዱቄት በማሰሯና ጥቂት ዘይት በማድጋዋ ነው። ጥቂት ዱቄት በማድጋዋ ጥቂት ዘይት በማሰሯ ነው ያለው። ጥቂት በቃ በልታ የምትሞተው። ነገር ግን የእግዚአብሔርን መግቦት በቤቷ አየ። በመታዘዟ ምክንያት የእግዚአብሔርን መግቦት እሷም አየች፣ ኤልያስም ተመለከተ። አቤት የእግዚአብሔር መግቦት! የእግዚአብሔር ባሮች በእግዚአብሔር መግቦት የሚኖሩ ናቸው። በደሞዝ በ payroll የሚኖሩ አይደሉም። ስለዚህ አንኩራራ። አንዳንድ ይሾልኩና የቤተ ክርስቲያን መሪ ሽማግሌ ምናምን ከተባሉ በኋላ ደሞዙን ነው የምንይዘው፣ እንደዚህ ነው የምናደርገው የሚሉ አሉ። በጣም ነው የሚያሳዝነው። እንዴ አንድ አገልጋይ እኮ ለዛ ቤተ ክርስቲያን ሲሰጥ በረከት እንዲሆን እንጂ አንተ በደሞዝ እንድታሽከረክረው አይደል። እውነት ነው፣ ለሰራተኛ ምግቡ ይገባዋል፣ የማይሰሩ እጆች አይብሉ ይላል። ካልሰራ መብላት የለበትም፣ ደሞዝተኛ መሆን የለበት፣ የህዝብን ገንዘብ መብላት የለበትም። ነገር ግን ያ ሰው ደግሞ ለደሞዝ አይደለም የሚኖረው፣ ደሞዙ እግዚአብሔር ነው። ብድራቱን ትኩር ብሎ የወጣ ሰውን በደሞዝ ማስፈራራት በጣም ተገቢ አይደለም። ዓለማዊ ስራ በእግዚአብሔር ቤት ውስጥ ሲሰራ እናያለን። በጣም ነው የሚያሳዝነው ወዳጆቼ። ከዚህ የተነሳ እንደውም አንዳንድ አገልጋዮች ደሞዝ ፍለጋ አንዲት አጥቢያ church ጥሩ ደሞዝ ካልከፈለች ሌላ ቤተክርስቲያን ይቀይሩና ተቀበሉን ይላሉ። በአገልጋይነት ተቀበሉን ደሞዝ አይተው። እኔ ይህንን አይቻል። በጣም ነው የሚያሳዝነው። እንዲህ አይነት ሰው አንድ ቀን አገልግሎት ያቆማል፣ ይተዋል። ኤልያስ እኮ ብድራቱን ትኩር ብሎ የወጣ ሰው ስለነበረ የእግዚአብሔርን መግቦት ተለማምዶ ነበር። እግዚአብሔር የተባረከ ይሁን። አያችሁ፣ መግቦቱን እጁን አይቷል። እንደገና ደግሞ የእግዚአብሔር ቃል በአፉ እውነት እንደሆነ ተመልክቷል። የእግዚአብሔር ቃል በአፉ እውነት እንደሆነ የእግዚአብሔርም ሰው እንደሆንክ በእውነት አወቅኩ አለችው። ልጇ ቢሞትባት ኃጢአቴን ተናግረ ልጄ እንዲሞት አደረክብኝ ብላ ምን ነው ምን አይነት በደል ብበድል ነው አለችው። አምጪው ልጅሽን አላት። አፉን በአፉ ላይ፣ እጁን በእጁ ላይ፣ እግሩን በእግሩ ላይ አድርጎ ቢጸልይ ያ ልጅ ሕያው ሆነ ይላል። ለእናቱ መልሶ ሰጣት። ከዛ የእግዚአብሔር ቃል በአፉ እውነት እንደሆነ የእግዚአብሔርም ሰው እንደሆንክ በእውነት አወቅኩ አለችው ይላል። ሸሽጎ ያለማምደው ነበር። የእግዚአብሔር ቃል በአፉ እውነት እንደሆነ ያስተምረው ነበር። ለምን? ለዛንኛው ለኤልዛቤልና ለአክዓብ ላመጹበት ለተዉት ለእግዚአብሔር ቃል ሊያዘጋጀው እዚህ ጋር ቃሉን እውነት ያደርገው ነበረ። በመበለቲቱ ቤት ልጅ የመበለቲቱን ልጅ ሕያው በማድረግ ቃሉን እውነት ያደርገው ነበረ። አያችሁ ሲያለማምደው አሁን ሶምሶንን በኤሽታኦል ሸለቆ የሚያነቃቃው እኮ የአንበሳን ደቦል እንዲገነጥል የሚያደርገው እኮ ፍልስጤማውያንን ለመገንደስ ነው። ያለማምደው ነበር። ልክ ኤልያስንም እንደዚህ ያለማምደው ነበር። እግዚአብሔር ቃል በአፉ እውነት እንደሆነ እዛ ጋር በአፉ እውነት እንደሆነ አሁን አወቅኩ አለችው። ሄደና ደግሞ አቤቱ ስማኝ አለ። ስማኝ፣ ይህንንም በቃል እንዳደረግኩ የእስራኤል ሕዝብ ሁሉ ይወቅ አለ። የእግዚአብሔር ቃል በአፉ እውነት ነበረ። በቃሉ አድርጎ ነበረ። አያችሁ፣ መሰዊያዎችን ሰርቶ በእስራኤል ስም ድንጋዮችን ሰብስቦ የፈረሰውን የእግዚአብሔርን መሰዊያ አበጅቶ በጸለየ ጊዜ ይህንንም በቃል እንዳደረግኩ ነው ያለው። አያችሁ፣ የእግዚአብሔር ቃል በአፉ እውነት ነበረ። መበለቲቱ ቤት እውነት እንደሆነ አረጋገጠች። እንደገና ደግሞ እዛ ጋር አረጋገጡ እስራኤላውያን። ለበዓል ይሰግድ የነበረው የድፍን የእስራኤል ሕዝብ ለእግዚአብሔር መስገድ ጀመረ። በእውነት እርሱ እግዚአብሔር ነው ብሎ ሰገደ። መስዋዕቱን የሚልስ የእግዚአብሔር እሳት ሲመጣ አያችሁ፣ እዛ ጋ በመበለቲቱ ልጅ ቤት እንዳለማመደው አልቀረም። በአደባባይ የበዓል ነቢያት እያሉ፣ አክዓብ ኤልዛቤል እያሉ በአደባባይ የእግዚአብሔር ቃል በኤልያስ አፍ ውስጥ እውነት ሆነ። ይህንንም በቃል እንዳደረግኩ የእስራኤል ሕዝብ ሁሉ ይወቅ ብሎ አቤቱ ስማኝ ባለ ጊዜ መስዋዕቱን የእግዚአብሔር እሳት መታ ላሰች። ህዝቡ በሙሉ አሻፈረኝ ብሎ ከነ ኤልዛቤልና ከነ አክዓብ ትእዛዝ ወጥቶ ለእግዚአብሔር ሰገደ። ኢየሱስ ጌታ። በዚህን ጊዜ ነው ባዶ እጇን የቀረች ኤልዛቤል ተበሳጭታ የበኣል ነቢያቶቿ ሁሉ ሲሰዉባት ሲዋረዱባት ስታይ ኤልያስን ዳግመኛ ልትበቀል የተነሳችው እንደ አንዲቱ ባላደርግ ብላ ተወራጨች። ነገር ግን አልቻለችም። ሰዎች ስለዛቱ ስላሳደዱ ከጥግ እስከ ጥግ ስላሳደዱ አሸናፊ ናቸው ማለት አይደለም። እኛም ስለተሰደድን ሌሎች ስላሳደዱን አሸናፊ ናቸው ማለት አይደለም። አይገርምም? አሸናፊዎች እኛ ነን ከቃሉ ጋር እስካለን ድረስ እስከ ሞት ድረስ። አይደለም እኮ መሰደድ፣ እስከ ሞት ድረስ አባቶቻችን ተደብድበዋል። በዕብራውያን መጽሐፍ ላይ ይናገራል። እስከ ሞት ድረስ ተደበደቡ ይላል። ሁሉን እያጡ የፍየልና የበግ ሌጦ ለብሰው በምድረ በዳ በዋሻ ተቅበዘበዙ። ሙታናቸውን በትንሣኤ ተቀበሉ። በሰይፍ ስለት ተቀሉ ይላል። ለእሳት ተሰጡ ይላል። በእሳት ተቀቀሉ ይላል። ዓለም አልተገባቸውምና። እስከዚህ ድረስ እኮ መሞትም አለ አይደለም መሰደድ በቃሉ ጉዳይ። ስለዚህ ሰዎች ስለሞቱ፣ ስለተሰደዱ፣ እስከ ሞት ድረስ ስለተደበደቡ ተሸናፊ ናቸው ማለት አይደለም። አሁን የተገላቢጦሽ ሆነ። ደብዳቢው አገልጋይ ነኝ ባዩ ነው፣ ወይም ደግሞ ምዕመን ነኝ እያለ ይደበድብና እኔ ነኝ አሸናፊ ይላል። ክርስቲያኖች ተደብድበው አሸነፉ እንጂ ደብድበው አላሸነፉ። ሰይፍህን ወደ ሰገባህ መልስ ሳትዋረድ። እግዚአብሔር ዝም ያለህ ንስሐ እንድትገባ ነው። አዎ፣ አባቶቻችን መደብደብን ያስተማሩ፣ መደብደብን አይደለም። ፖለቲካን አላስተማሩንም። አዎ፣ እነ እስጢፋኖስ ተደብድበው ነው ያሸነፉት። ኢየሱስን በአብ ቀኝ አየዋለሁ ብለው። መደብደብን ሳይሆን መደብደብን እንናፍቅ። ማሳደድን ሳይሆን መሰደድን እንናፍቅ። እውነትን በመናገር መሰደድን እንናፍቅ። አዎ፣ እውነት ነው። ስደት ያማርራል። ኤልያስ ተማሯል። ከአባቶች አልበልጥም ግደለኝ። እውነት ነው። ለስጋ አይመችም። ነገር ግን በእውነት ጉዳይ ነውና የተሰደድነው የእግዚአብሔር ክብር ይገለጣል። ሰረገላው እኮ ለኤልያስ የመጣው እንዲሁ እንዳይመስልህ። ኤልያስ በደከመ ጊዜ እንጎቻ የመጣለት እንዲሁ እንዳይመስልህ። መልአክ ያበላው እንዲሁ እንዳይመስልህ። አየህ፣ ኤልያስ ቢደክም እግዚአብሔር አልደከመም። እግዚአብሔር አዲስ ጉልበት ይሰጣል፣ አዲስ ኃይል ይሰጣል፣ ሰረገላን ያመጣል። እግዚአብሔር ካልፈቀደ የምንሆነው ምንም ነገር የለም። ለዚህ ነው መጽሐፉ ሲናገር መከራን እየተቀበሉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ የሚለን። አንደኛ ጴጥሮስ 4:19 ላይ ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካም እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። ነፍስን መስጠት ነው በቃ። እግዚአብሔር አምላክ የተባረከ። እግዚአብሔር ያለማምዳት የአሁኗን ቤተ ክርስቲያን ከመጎነታተል አውጥቷት፣ ከማሳደድ አውጥቷት፣ ከጥላቻ አውጥቷት ወደ መጠላት ያምጣት። አገልጋዮቻችን በኢየሱስ ስም ይጥሉ ሳይሆን ይጠሉ ብዬ ጸልያለሁ። አዎ፣ መጋቢዎቻችን ይጥሉ ሳይሆን ይጠሉ ብዬ ጸልይላቸዋለሁ። አዎ፣ ያኔ ነው አሮማው የሚወጣው። ስትሰደድ፣ ከመድረክ ስትገፋ፣ ስትባረር፣ ካታኮምብ ግበ በምድር ስትገባ ነው ወንጌል የሚጣፍጠው። ከረባቱ ሲቀር፣ የፍየል ሌጦ በከረባት ፋንታ ስትለብስ፣ ምቾት እንደውም ለቤተ ክርስቲያን ጥሩ አይደለም። ሲመቸን ነው አሳዳጅ። የኢየሩሳሌም ቤተ ክርስቲያን ሲመቻት እኮ ነው መለያየት የጀመረችው። ችላ ይሉ ነበር። የግሪክ አይሁድን ችላ ይሏቸው ነበር ይላል። ከዛ ስሞታ መጣ። ይኸው ይናገራል የእግዚአብሔር ቃል፣ እኔ አይደለሁም ያልኩት። ሐዋርያት ሥራ ምዕራፍ 6 ላይ አንጎራጉሩባቸው፣ ችላ አሏቸው ብሎ ይናገራል። አየህ፣ ምቾት ሲመጣ እኮ ነው ችላ ማለት ማንጎራጎር ያለው እኮ ምቾት ስላለን። አሁን ስደት በቤተ ክርስቲያን ቢመጣ ፓስተሩም ሽማግሌውም አገልጋዩም አንጎራጓሪ አይሆንም፣ ችላ ባይ አይሆንም፣ የራሱን ምቾት የሚጠብቅ አይሆንም። እና ተመልከቱ፣ በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር ወጥተው መጥተው የነበሩ አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑም በተሰራ አገልግሎት መበለቶቻቸውን ችላ ይሉባቸው ነበረ ይላል። ይህንን ያወቁ አይሁድ ቃሉን ለማገልገልና ለጸሎት እንተጋለን፣ ሰባት ሰዎች በዚህ ጉዳይ እንምረጥ። ለምን? ማንጎራጎርና ቸልተኝነትን ለማስወገድ ማለት ነው። ዛሬ ብዙ ነገር አለ። በእስራኤል በመጀመሪያይቱ ቤተክርስቲያን የተሰማው ማንጎራጎርና ችላ ማለት ነው። በእኛ ግን ብዙ ተሰምቷል። አያችሁ፣ እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። እና ምንድነው? ምቾት ስላለን መባው አስራቱ ይመጣል። በዛን ዘመን በነበረችዋ ቤተ ክርስቲያን መበተን አልነበረም፣ ስደት አልነበረ። እስጢፋኖስ ምክንያት በተናቸው። አየህ፣ በጣም ሲመቸን እንደዚህ ነን። አድሎኝነት እናመጣለን፣ ማንጎራጎር እናመጣለን፣ ቸልታ እናመጣለን፣ አፓርታይድ እንፈጥራለን። አዎ፣ ጴጥሮስ አሕዛብን ሲያይ እንዳፈገፈገ እኛም እናፈገፍጋለን። ብሔርተኝነት እንጀምራለን፣ ዘረኝነት እንጀምራለን። ከዛ የተነሳ ክርስትና ይቀላል። ያን ጊዜ እግዚአብሔር የሆነ ነገር ያመጣና ይበትንሃል። በማይመች መንገድ ውስጥ ስትሆን ያሳደድከውን ወንድምን ፈልገህ ይቅርታ ጠይቀህ ከእሱ ጋር ተስማምተህ ትጸልያለህ። አሁን ግን አይሆንም። አሁን ግን አይሆንም። አሁን ሊቀ ጳጳስ ነህ አንተ፣ ጳጳስ ነህ። በቃ ጫማህ እንዲሳም ነው የሚፈልግ። እኛ የመጣንባት ቤተክርስቲያን እኮ ጳጳሶቻችን ጫማ ያስሙ ነበር። አዎ፣ ጫማቸውን ካልሳምክ መሬት ውስጥ ነው የሚከቱ። እናውቃለን እኮ አቡነ ቀሲስ ሆነን አይተናል። ጫማ ካልሳምን፣ አባቴ ብለን ጉልበት ካልሳምን፣ ጫማ ካልሳምን፣ አዎ መሬት ውስጥ ነው የሚደባልቁ። ቤተክርስቲያን አፍራሽ ነው ብለው። አንተም እንደዛ ነው አሁን የምትፈልገው። ይቅርታ ተጠይቀ ጫማ ተስሞ በቃ እኔ ወደፊት እፈራለሁ። እና ለቤተ ክርስቲያን የሚስማማው ስደት ነው። ስደት ያ የደርጉ ዘመን ወፌላላ በደንብ ስትጠረቅ ያኔ በእንባ ታለቅሳለህ እንጂ አሁንም አስለቃሽ ነህ አንተ። ያሳዝናል በጣም ወዳጆቼ። ስለዚህ እንትናችንን አናበላሽ፣ የተጠራንበትን እውነት አናበላሽ። አዎ፣ እነዚህ ጥቅማ ጥቅሞች የእግዚአብሔርን ነገር ከፍ ሊያደርጉ የሚመጡ ጥቅማ ጥቅሞች ጊዜያዊ ናቸው። አንታለል። አዎ፣ በሚመጡ እንትኖች በኩራቶች ምናልባት ቤት ሰርተን መኪና ገዝተን ከሆነ የተለያየ ነገር ከሆነ ቀሪ ነው ይሄ። የሚሻለን ምንድን ነው? ቃሉን ለማገልገል መትጋት። ለጸሎት ስታገለግል መንፈሳዊ የምትሆነው በመጀመሪያ አንተ ነህ። ከዛ በኋላ ሌሎች መንፈሳውያን ይሆናሉ። አዎ፣ መንፈሳዊ ክርስቶስን ትሸታለህ። ከዛ በኋላ ወንጌል ይሰራጫል። ወንጌል ባልንጀራ እስጢፋኖስ ሞቶ አይደለም የምታሰራጨው፣ ተበትነ ራስ ፈቅደ ተበትነ ወንጌልን በሰማርያ በይሁዳ ታሰራጫለህ። ሄደ ታጋግላለህ። በቃ ኢየሱስን ትሰብካለህ። አለመታዘዝ በተፈጸመ ጊዜ መታዘዝን ትበቀላለህ። በቃ ሰው እርሱ እግዚአብሔር አምላክ ነው ብሎ ይሰግዳል። ለዚህ መናፈቅ ዛሬ የለም። አይገርማችሁ? ህዝብ ቆጥረን እኮ ነው የምንመካው። ይህን ያህል ምዕመን አለኝ፣ church አለኝ፣ በቃ ከዚህ በኋላ እኔ አልወድቅም፣ ማንም አይነካኝም፣ ጳጳስ ነኝ። በቃ ለሰላምታ እንኳን ተዘግተን ኩራታችን አያድርስ ነው። በቃ ጢም ብለን ማነው እኔ ከተማ የመጣው እኔን ሳስፈቅድ ኮንፈረንስ የሚያደርገው እንላለን። አንተን አስፈቅዶ ነው እንዴ ኮንፈረንስ የሚያደርገው? የትም ከተማ እኔ financially ብባረክ የትም ከተማ ሄጄ ኮንፈረንስ አደርጋለሁ። ማንም አይከለክለኝ። ወንጌልን በሀገሩ ሁሉ አስፋፋለሁ። ጵጵስና ተጀመረ። አይገርማችሁ? መንበረ ጵጵስና እንዳናሰራ ቀስ ብለን በኃይል ነው የምናገረው። ክብር ለእግዚአብሔር ይሁን። ከዛ ቤት መተን እኛ ኢየሱስን እንፈልጋለን፣ እነሱ ሌላ ጵጵስና ይጀምራል። እንዴ አናውቀዋለን። ያንን የዛን ቤት ክብር ንቀን ነው ብድራታችን ትኩር ብለን ተመልክተን ወጥተን ነው እንጂ መንበረ ጵጵስና ነገ የኛ ፋንታ ነበረ። አዎ ልንተካቸው አባቶች እኮ በስራቸው አድርገውን ነበር። ነገር ግን ወንጌል ሲያሸንፈን ከጉያቸው ወጣን እምቢ ብለን እንጂ ነገ ያንተ ነው ተብለን ነበር። ዛሬ አቡነ ቀሲስ ነህ፣ ነገ ስልጣኑ ያንተ ነው ተብለን ነበር። ኢየሱስ ሲማርከን ለኢየሱስ መታዘዝ ስንጀምር ያቀፉን አባቶች ገፉን። አንተ ደግሞ ትገፋን እንዴ? ምን አይነት መጃጃል ነው የ evangelical church እያደረገች? ምን አይነት አሮጌ ሻካራ ቆሻሻ አስተሳሰብ ነው ያለው። በጣም ቆሻሻ ቆሻሻ አመለካከት። በቃ እኔ የቤተ ክርስቲያንን structure በመጽሐፍ ቅዱስ ነው የማየው። ከዛ ውጪ እኔ አልቀበልም። በጣም ነው የምናገረው። እግዚአብሔር የተባረከ ይሁን ለዘላለም። ስለዚህ በጣም እንፍራ እግዚአብሔር። ክብር ለእግዚአብሔር ለአምላካችን ይሁን እና motive ኣችን የተስተካከለ ወንጌል ይሰበክ ባካችሁ።
መታዘዝ በተፈጸመ ጊዜ አለመታዘዝን ልንበቀል እንዘጋጅ። እንደነ ኤልያስ እሳት ይምጣብን። አዎ፣ እስራኤልን የምትገለባብጡ አንተና የአባት ቤት ናቸው። የእግዚአብሔርን ትእዛዝ ትታችሁ እንበል ባካችሁ። የእግዚአብሔር ትእዛዝ የተተወ የእግዚአብሔር ትእዛዝ ይምጣ። አዎ፣ ስለ እግዚአብሔር ትእዛዝ እንሸሸግ። ስለ እግዚአብሔር ትእዛዝ መከራ እንቀበል። ስለ እግዚአብሔር ትእዛዝ እንሰዋ። መሰዋትም እንኳን ካስፈለገ በራእይ መጽሐፍ ላይ እኮ ስለ እግዚአብሔር ትእዛዝ ነው ደማቸው ከመሰዊያው በታች የታረደው። ይሄ የእግዚአብሔር ትእዛዝ ያሸልማል እኮ። በዚህ ጉዳይ ብትሞት እኮ አቤት አቤት፣ በሰማይ አክሊል ትልቅ ነው ወዳጄ። በጊዜያዊ ጉዝጓዝ እንዴት ትሸነፋለህ? እባክህ በጊዜያዊ ሽቶ፣ በጊዜያዊ ደሞዝ፣ ከረባት ምናምን አዳራሽ ባይኖርስ አዳራሽ እኛ ሜዳ ላይ አንሰብክም? አባቶቻችን እኮ ወንዝ ዳር ሰብከዋል እኮ። የቤተ ክርስቲያን ክብሯ እኮ ኢየሱስ እንጂ አዳራሽ ምናምን አይደል። አዳራሽማ እኛ ትተን ካቴድራሉን አይደል እንዴ ተው ነው። በኢየሱስ ምክንያት ነው። ሌላ ምንም አግኝተውብን እንዳይመስል። ስለዚህ እንንቃ፣ በእውነት እንንቃ። በሌላ ትርጉም ምናምን እየተረጎምክ እየሰነጠቅ የእግዚአብሔርን ነገር አትመልከት። አዎ፣ ለአንተ ያልተመቸ አገልጋይ ሁሉ ትሁት አይደለም፣ ፍቅር የለውም። እንዴት ሆኖ? ለወንጌል እንንቃ፣ ለእግዚአብሔር ቃል እንንቃ። ሁሉም በእግዚአብሔር ቤት እኩል ልዩ ልዩ ስጦታና ጸጋ ነው ያደረገው። ጸጋ መሸለያ አይደለም፣ የበላይ የበታች ማስባያ አይደለም። ሰዎች ፈቅደው ወደው ዋና ነው ብለው ያክብሩ ካከበሩ በትህትና። በተረፈ ለመከበር ብለን የተለያዩ ስርዓቶችን መደርደር፣ ኮምፖልሳቶ እየዘረጉ ክልል ማበጀት ተገቢ አይደለም። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ቃሉን ለማገልገል ተሸሸግ ነው መልእክቴ። ስለዚህ መሸሸግ ይሁንልን። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስንሸሸግ ሰዎች ምን ይሆናል? አንድ የመጨረሻ ጥቅስ ላንብብና እጸልያለሁ። ከእምነት የሚነሳ መታዘዝ እንዲመጣ ጸጋና ሐዋርያነትን ተቀበልን ካለ በኋላ ጳውሎስ በሮሜ 1 ላይ እንዲህ ተናግሯል። ሮሜ 1 ጸጋና ሐዋርያነትን ተቀበልን፣ እነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። አያችሁ፣ የኢየሱስ ክርስቶስ ሊሆኑ የተጠሩ እነሱ ናቸው። ጸጋንና ሐዋርያነትን የተቀበለው ሰዎች የኢየሱስ ክርስቶስ እንዲሆኑ ነው። የሮሜ ክርስቲያኖች በትክክል ሆኑ። በተቀበለው ጸጋና ሐዋርያነት የሮሜን ክርስቲያኖች የኢየሱስ አደረጋቸው፣ የራሱ አላደረጋቸው። ይሄ ነው አለመታዘዝን መበቀል ማለት። እግዚአብሔር የተባረከ ይሁን። አየህ፣ እኔ ሰውን የኢየሱስ ካደረግኩ ምን እፈልጋለሁ? የራሴ ሆኑ አልሆኑ፣ አስራት ሰጡ አልሰጡ፣ መባ ሰጡ አልሰጡ፣ መኖሪያ የዘላለም አምላክ ነው። ሰውን የኢየሱስ ካደረግኩ በቃ እግዚአብሔር የተባረከ ይሁን። ከዚሁ ጋር ተያያዥነት አንደኛ ተሰሎንቄ 5:13 ከ16 ላይ እንዲህ ብሎ ይናገራል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አንደኛ ተሰሎንቄ 5:13 ከ16። አዎ፣ ይቅርታ፣ ጥቅሱ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ነው ያለው። ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። እናንተ ወንድሞች ሆይ፣ በይሁዳ የሚኖሩ ወንድሞች ሆይ፣ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔር ማህበሮች የምትመስሉ ሆናችኋልና እነርሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከአገራችሁ ሰዎች ተቀብላችኋልና ብሎ ይናገራል። አዎ፣ መከራ ወደ መቀበል የእግዚአብሔር ማህበር ወደ መሆን ደረሱ። የጳውሎስን ቃል እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል አድርገው ነው በመጀመሪያ የተቀበሉት። ስለዚህ ሳናቋርጥ እናመሰግናለን አለ። የእግዚአብሔርን ቃል ተቀብለው ህይወታቸው ተለወጠ። የእግዚአብሔርን ማህበሮች የሚመስሉ ሆኑ፣ አድገው ተቀይረው ማለት ነው። እንደገና መከራ እስከ መቀበል ደረጃ ከሀገራቸው ህዝቦች መከራ እስከ መቀበል ደረጃ ደረሱ ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ይሄ ነው መታዘዝ፣ የመታዘዝ መፈጸም ማለት ይሄ ነው። መታዘዛችሁ በተፈጸመ ጊዜ አለመታዘዝን ልንበቀል ተዘጋጅተናል። መታዘዛቸውን ፈጸሙ፣ ለእግዚአብሔር ቃል ታዘዙ። በመዳን ዙሪያ ብቻ ሳይሆን የእግዚአብሔር ማህበር ሆኑ። ከዛ ከሀገራቸው ሰዎች መከራ ተቀበሉ። የይሁዳ ሰዎች መከራ እንደተቀበሉ እነዚህም ደግሞ ከሀገራቸው ሰዎች መከራ ተቀበሉ። በክርስቶስ ኢየሱስ ያሉትን የእግዚአብሔር ማህበሮች የምትመስሉ ሆናችኋልና እነርሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያን መከራ ከአገራችሁ ሰዎች ተቀብላችኋልና ብሎ ይናገራል። መከራ መቀበል እንግዲህ የመዳን ምልክት፣ የለውጥ ምልክት ነው ማለት ነው። ይሄ ነው በቃ ለዚህ ውጤት በቁ። እና ጳውሎስ በትክክል በቃ ጌታ በሰጠው ጸጋ ሐዋርያነት ስራ የሰራ ሰው ይሄ ነው ወዳጆቼ። ክርስትና ማለት እኔ የሚገባኝ እንደዛ እንጂ ዝም ብሎ ምን ጥቅም አለ ወዳጆች? አዎ፣ መሸሸጋችንም ሆነ መገለጣችን ሰዎች ለእግዚአብሔር ቃል እንዲታዘዙና በእግዚአብሔር ቃል ምክንያት መከራ እንዲቀበሉ የእግዚአብሔርን ማህበር እንዲመስሉ፣ ለሌላ ጉዳይ አይደለም እናገለግለው፣ ደሞዝ ለማግኘት አይደለም፣ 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 ለጥቅም ለመከበር አንቱ ለመባል አይደለም ወዳጆቼ፣ አይደለም። ይሄ ከሆነ ከስረናል። ይሄ ከሆነ ከስረናል ወዳጆቼ። ስለዚህ ጉዳያችን የእግዚአብሔር ቃል ይሁን። ክብር ለኢየሱስ ይሁን። ጉዳያችን የጌታ ቃል ይሁን ብዬ ዛሬ በዚህ መልእክቴን እቋጫለሁ። ጌታ አምላክ ዘመናችሁን ይባርክ። በጣም ወዳችኋለሁ። እባካችሁ ብትችሉ ይህን መልእክት ለሌሎች ሰዎች አሰሙልኝ፣ share አድርጉልኝ እላለሁ። አጭር ጸሎት አድርገን እንጨርሳለን። ጌታ ሆይ እናመሰግንሃለን ስላስተማርከን ስለ ቅዱሱ ቃልህ፣ ስምህ ብሩክ ይሁን ለዘላለም። ከፍ አደርግሃለሁ፣ አመሰግንሃለሁ። አቤቱ ጌታ ሆይ በእኛም ዘመን መታዘዝ ይፈጸም። እግዚአብሔር አምላክ ሆይ ሰዎች ለእግዚአብሔር ቃል እንዲታዘዙ እኛ ባሮች እንሸሸግ፣ እባክህ እንሸሸግ። ስትገልጠን እንገለጥ፣ ስትሸሽገን እንሸሸግ። የኔ ጌታ እግዚአብሔር አምላክ ሆይ ቅንዓታችን ቃል ይሁን። ጌታው ሰዎች ለቃል ሲታዘዙ አይተን መደሰት ይሁን። እግዚአብሔር አባት ሆይ ቅናታችን ናፍቆታችን ለቃል መታዘዝ ይሁን። ለስማችን አንታገል፣ ለማንነታችን አንታገል። እኔ እኮ እንደዚህ ነኝ ብለን፣ እኔ እኮ prophet ነኝ፣ እኔ እኮ apostle ነኝ፣ እኔ እኮ መጋቢ ነኝ፣ እኔ እኮ እንዲህ ነኝ በሚል ሳይሆን ጌታ ሆይ በእውነት የተቀበልነው የአገልግሎት ስሞች ለመታዘዝ ሰዎችን የሚያደርጉ እንዲሆኑ በኢየሱስ ስም ጸልያለሁ። ጌታ ኃላፊነት ሰጥተኸኛል፣ በመክሊቴ ላፍራ እንድንል እግዚአብሔር አባት ሰዎች በአገልግሎቴ ለአንተ ይታዘዙ፣ አንተን ይምሰሉ፣ የእግዚአብሔርን ማህበር ይሁኑ ብለን እግዚአብሔር አባት ሆይ መከራ ይቀበሉ ብለን እንድንጸልይ ለዚህ እውነት እንድንዘረጋ በኢየሱስ ስም እርዳን። እባክህ motive ኣችን ይስተካከል የኔ ጌታ። የዓለም ሹመት፣ የዓለም ክብር፣ የዓለም ናፍቆት፣ ጥቅማ ጥቅም በኢየሱስ ስም ከኛ ላይ ይሰበር። እግዚአብሔር አባት ሆይ እኛ አገልጋይ ባንሆንም እኮ አንተ እኩል ለጻድቃን ለኃጥአን ዝናብን ፀሐይን ይሰጣል ተብሎ ተጽፏል። ቸር ነህ፣ ሳትመግበን ሳታበላን ሳታጠጣን አትኖርም። ነገር ግን በእግዚአብሔር ስም የማይገባ እንጀራ በልተን ከመሞት፣ የሚያስጠይቀንን እንጀራ በልተን ከመሞት በኢየሱስ ስም አድነን። እግዚአብሔር አባት ሆይ ያለ ሽልማት እንዲሁ ወደ አባታችን እንዳንሄድ ጌታው በዘመኑ ላይ ያለችዋን ቤተክርስቲያን እንድታነቃን እጸልያለሁ። ክብር ምስጋና ለስምህ ይሁን። ስለተናገርከን እውነት አመሰግናለሁ። ተመስገን። ስለገሰጽከን፣ ስለመከርከን፣ ስላስተማርከን ክብር ለስምህ ይሁን። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ። አሜን። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ጨርሰናል። አሜን።